ባለፈው ሳምንት የካቲት 18 ለ19 ቀን 2009 ዓ.ም አጥቢያ ከሌሊቱ 9 ሰዓት ተኩል ላይ የ32 ዓመት ጣሊያናዊ ወጣት በጥይት መትቶ ገድሏል የተባለው ተጠርጣሪ ፖሊስ በቁጥጥር ስር መዋሉን አስታውቋል። የአዲስ አበባ ፖሊስ ኮሚሽን እንደገለጸው ሟች ጃማ ካርሎስ ጉላን ገድሏል ተብሎ የተጠረጠረው ግለሰብ ብሩክ ጫኔ ይባላል። ገዳዩም በ30ዎቹ የዕድሜ ክልል ውስጥ የሚገኝ ወጣት መሆኑን የገለጸው ፖሊስ የግድያው መንስኤ በማጣራት ላይ መሆኑን ተናግሯል። ወጣቱ ተጠርጣሪ ግድያውን ስለመፈጸሙ ሙሉ በሙሉ በእምነት ቃሉ ማረጋገጡንም ፖሊስ ገልጿል። ፖሊስ ጣሊያናዊ ወጣት በተገደለበት ዕለት በቁጥጥር ስር ከዋላቸው ተጠርጣሪዎች መካከል ወጣት ብሩክ አብሮ ታስሮ እንደነበርም አስታውቋል። በወቅቱ ጉዳዩን መለየት ባይቻልም ሰሞኑን በተደረገ ምርመራ ከተጠርጣሪዎቹ አንዷ ስለ ግድያውና ማን እንደገደለው በመናገሯ ብሩክም ሲጠየቅ ማመኑን ፖሊስ አስረድቷል። ሟች ስልክ ደውሎ ካለበት ቦታ እንዲመጣለት እንደጠየቀና እሱም ካለበት ቦታ ድረስ ሄዶ ሲደውልለት ከነበረበት መዝናኛ ቦታ ወጥቶ መምጣቱን በመሪው በኩል ሆኖ ሲታገለው የያዘውን ሽጉጥ እያሳየ ተው እመታሃለሁ እያለው ሲላፋ በድንገት ምላጩ ተስቦ እንደመታው ቃል መስጠቱን ፖሊስ ገልጿል። በመሆኑም የገደለበትን ሽጉጥና ሲያሽከረክር የነበረውን BMW መኪና በቁጥጥር ስር አድርጎ ምርመራውን መቀጠሉንና ለግድያ የሚያበቃ ተጨማሪ ነገር ካለ በቀጣይ ምርመራ ማወቅ እንደሚቻል ፖሊስ ገልጿል ሲል ሪፖርተር ጋዜጣ ዘግቧል።